እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን የሰጠው፣ ታላቁን ተልእኮ የሰጠው መቼ ነው? ከሙታን ምን ካለ በኋላ? ከተነሳ በኋላ። ወላ በመስቀል ሆኖ ምናምን አይደለም። ከሙታን ከተነሳ በኋላ ምን አለ? ቁጥር ምዕራፍ 16 ቁጥር 12 ጀምሮ እንዲህ ይላል። ከዚህም በኋላ ከእነርሱ ለሁለቱ ወደ ቆይ ጠጋ አድርገው አንዴ። እሺ፣ ከዚህም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እሺ፣ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎች አወሩ፣ እነዚያም ደግሞ አላመኗቸውም። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ለ11ዱ የተገለጠው መቼ ነው? ከሙታን ከተነሳ በኋላ። ተነስቶም ያዩትን እሺ ስላላመኗቸው አለማመናቸውን የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። አሁን ይሄ ታላቁን ተልእኮ ተሰጣቸው። ከዛስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ። ከዛ ማቴዎስ 28ን አውጣልኝ። ማቴዎስ 28 ደግሞ እንዲህ ይላል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ይላል ግሪኩ። ግን ችግር የለውም፣ እንዲህም ቢሆን እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይሄ መጨረሻ ተልእኮ ነው። ስለዚህ ጥምቀት የተሰጠው መቼ ነው አብርሽ?
Okay፣ የማቴዎስ ወንጌል መጨረሻ። ስለዚህ የልጅነት ጥምቀት ያንተ እንዴት ነው የሚሆነው ነው? 80 እና የ40 ቀን
እሱ የህፃናት ጥምቀት ሌላ ርዕስ ነው። መጀመሪያ እዚህኛው ላይ እናውራ።
አልገባኝም። No፣ ጥምቀት እዚህ ጋር ነው የተሰጠው ካልከኝ
አይ ቆይ ቆይ ቆይ፣ መጀመሪያ ምን ብለህ ነበረ? ይኸው በቀኝ የተሰቀለው እንዴት ዳነ ብለኸኝ ነበር አደለ? ጥምቀት አልተሰጠም ነበር አልኩ። እስቲ ማስረጃ አልከኝ።
ሁለት አይነት ጥምቀት ነው ያለው።
ይኸው አሳየኝ።
ሁለት አይነት ጥምቀት ነው ያለው።
አንድ ጥምቀት አንዲት ናት። ጥምቀት አንዲት ናት። እሱንም ላሳየህ።
ታዲያ አንተ ጥምቀት እኮ አልተሰጠም እያልከኝ ነው።
ጥምቀት አልተሰጠም ማን አለ? ይኸው የተሰጠው ጌታችን ከተነሳ በኋላ ነው ጥምቀትን የሰጠው ነው ያልኩት።
እሱ ጥምቀት አንድ ከሆነ ይሄ በአይሁዳውያን ሕግ ስርዓት መሰረት ይሄም ልጅ እኮ በልጅነቱ ተጠምቆ ሊሆን ይችላል የተሰቀለው ሰውዬ።
አይ፣ እኛ በአይሁዳውያን ስርዓት ሕግ ጥምቀት አለ ብለን አናምንም። የእነሱንም አይደለም ወይ የዮሐንስንም አይደለም የምንጠመቀው። እኛ በኢየሱስ የሚደረገውን ጥምቀት፣ ክርስቶስ የሰጠውን ጥምቀት ነው የምንጠመቀው። ልዩነት አለው።
የ40 ቀን ከየት አመጣ? የ40 ቀን እና የ80 ቀን ጥምቀት
የህፃናት ሌላ ርዕስ ነው። መጀመሪያ ርዕስ እዚህ ላይ አልለቅህም። በቀኝ የተሰቀለው ሳይጠመቅ ነው የዳነው ያልከው ጥምቀትን ለማስወገድ አይደለም። ተሳስተሃል ማለት ነው። ይኸው ጥምቀት አልተሰጠም ነበር። ስለዚህ ከዚህ በኋላ አልጠቅሰውም ማለት ነው።
ዮሐድ፣ loyalty እያየሁብህ አይደለም። ምክንያቱም ጥምቀት አንድ ናት ትለኛለህ። በ40 ቀን ጥምቀት ታስጠምቃላችሁ፣ በ80 ቀን። So እዚህ ጋር ጥምቀት የጀመረው New Testament ላይ ነው ትላለህ
ጥምቀት አንዲት ናት ምን ማለት ነው?
እኮ አንዷን ጥምቀት አንተ በልጅነት ተጠመቅ እዚህ ጋር ነው የተሰጠው ካልከኝ ገባ እንዴት ሊሆን ይችላል?
እሺ።
ጥምቀት አንተ New Testament ላይ ነው፣ የዚህ ታላቅ mission የሚባለው ላይ እዛ ጋር ነው ጥምቀት የጀመረው ነው የምትለኝ አይደለም?
እና እኛ እኮ በአብርሃም ዘመን አይደለም የተጠመቅነው።
ካልተሳሳትኩ።
አሁን ከክርስቶስ በኋላ እኮ ነው የተጠመቅነው እኮ እኛ።
እኮ ሁለት አደረገባ ጥምቀቱ እኮ።
የምን ሁለት? አንድ ማቴዎስ ላይ አንድ ነው፣ ራሱ ጥምቀቱ ነው። አንድ ቀን ነው፣ በአንድ ቀን የሰጣቸው ነው። ማርቆስና ማቴዎስ ስነግርህ ሁለት ቀን መስሎ ነው፣ ሁለት የተለያየ ጥምቀት መስሎ ነው።
እኮ አሁን ሁለት ጥምቀት ነው የእናንተ ባይ ነኝ። ምክንያቱም እዚህ ላይ እንዳልከው ቆይ፣ commandment ኡ እዚህ ማቴዎስ ላይ እያጠመቃችኋቸው እያስተማራችኋቸው ይላል።
የእኛ አንድ ጥምቀት ነው። አይ አይልም፣ ይሄ አይልም።
So አንተ በልጅነት
ግሪኩን አውጣልኝ አንዴ። ተው፣ እንደውም ግሪኩን ተው። ይኸው በዚሁ ትርጉም ሊሄድ እንደውም በዚሁ ትርጉም ሊሄድልህ more እንደውም ማለት ነው።
አማርኛው እኮ ግልጽ እኮ ነው።
ያ እንደዚህ አይደለም ግን በዚሁ ትርጉም ራሱ ሊሄድልህ። እንግዲህ ሂዱና አሕዛብን ሁሉ፣ አሕዛብን ሁሉ ማለት ህዝብን ነው አይደል እያለ ያለው አይደል? አይደል አብርሽ?
አዎ።
በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው አለና ከዛስ ያዘዝኳችሁን ሁሉ እንዲጠብቁ ምን እያላችኋቸው አለ? እያስተማራችኋቸው አለ። ማን ነው የሚቀድመው? ትምህርቱ ነው ወይስ ጥምቀቱ ነው እዚህ ጋር የቀደመው?
እያጠመቃችኋቸው ብሎ ግን ቀጥሎ እያስተማራችኋቸው።
ቀጥሎ አዎ፣ እኛም ልጆችን አጥምቀን እናስተምራቸዋለን።
በስንት ዓመት እድሜው እንዴ?
ከተጠመቁ በኋላ ለትምህርት ሲደርሱ።
So ታዲያ ያኛው እኮ እያጠመቃችኋቸው አስተምሩ ይላል። ከዛ በኋላ ቢሞትስ ይሄ ልጅ ቤዛ ያገኙ እ?
እግዚአብሔር ያውቃል። ይድናል። ለምንድን ነው የማይድነው? ይድናል።
እያስተማራችኋቸው ተብሎ እኮ አጥምቋቸው ብቻ የሚል ሀሳብ ቢሆን ይድናል የሚል concept ይኖራል።
አይ ለምን የጠየቅኩት ጥያቄ ምንድን ነው? እዚህ ጋር ከማስተማር በፊት ነው ጥምቀት ያለው ወይስ ከትምህርቱ በኋላ ነው ጥምቀት ያለው?
Of course ጥምቀት ይቀድማል፣ ግን እንዳስተምሩ ተብሏል።
አዎ፣ ስለዚህ ይኸው እኛ ህፃናትን አጥምቀን እናስተምራቸዋለን።
መቼ? እናትና አባታቸውን እኮ አያውቁም በዚያ ሰዓት።
አይ እኔ በዛ ሰዓት ማን አለ ካጠመቅናቸው በኋላ፣ አንድ mute አድርገው አሁን የገባኸው፣ ካጠመቅናቸው በኋላ ልክ ለትምህርት ሲደርሱ ምን እናደርጋለን? እናስተምራቸዋለን።
ከባድ ነው ይሄ። ለቃሉ ታማኝ አልሆናችሁ።
ምን የሚከለክል አለ? እስቲ እዚህ ጋር የሚከለክለውን አሳየኝ። አይ ወዲያው እዛው እንደተጠመቁ ቆይ አንዴ፣ እዛው እንደተጠመቁ ቆይ አንዴ፣ እዛው እንደተጠመቁ ግዴታ ትምህርት መሰጠት አለበት የሚለውን አሳየኝ እስቲ።
አይ ስለሚከለክል ሳይሆን compromise አድርጋችኋል። ምክንያቱም ጌታ ያለው እያጠመቃችኋቸው እያስተማራችኋቸው አለ እንጂ ቆይ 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 ቆይ።
አይ አንድ ጥቅስ ስጠኝ። ግሪኩ ላይ ከሄድኩ ደግሞ ማለት ነው፣ ግሪኩ ላይ ከሄድኩ ጭራሽ አትነፋነፍም። እዚህ ላይ ይሻልሃል ብለን ነው። እዚህ ላይ ራሱ ይሄንን ሁሉ እንደማትቀበሉ አይተን ነው። ግን
ችግር የለውም። ምን መሰለህ አርማይኩንም አምጣ፣ አርማይኩንም አምጣ።
አሁን ምንድን
እሱ እንትን አይደለም
ነው ማስረጃ የምታመጣልኝ? እስቲ ግዴታ ቆይ ተወው፣ እሱን አርማይኩን ተወው፣ በአማርኛው መጀመሪያ በተግባባን። ይኸው በዚህ ክፍል መሰረት መጀመሪያ ጥምቀት ቀድሟል አልቀደመም? ከትምህርቱ በፊት ሰው ለማመን መማር አለበታ አይደል?
እኮ እያልከኝ ያለህ እኮ አጥምቄያቸው ገና ከ10 ዓመት በኋላ አስተምራቸዋለሁ። እንዲህ አይነት ነገር የለም። ምክንያቱም ሰው እምነት በውስጡ ይፈጠራል።
እስቲ አሳየኝ።
አለበለዚያ
የለም አሳየኝ። ጎበዝ የለም ብለሃል። አሳየኝ እስቲ።
ምን ላሳየው ወዳጄ? ይኸው ቃል ያመጣው ቃል ምስክር
ከ10 ዓመት በኋላ የለም ወዲያው immediately ነው ማመን ያለባቸው የሚለውን እንደ ግዴታ የተቀመጠበትን አሳየኝ።
እኮ ሰው ለምሳሌ ታጥምቀዋለህ። ከዛ ካጠመቅከው በኋላ ታስተምረዋለህ። ምን እንዲሆን? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። በውስጡ እምነት እንዲፈጠር ማለት ነው። አሁን ግን ቆይ ቆይ ቆይ
ቶ ማስረጃ የለህም። አንተ ግን ቆይ ቆይ ጥያቄ ግን ልጠይቅህ፣ አንተን ጥያቄ ልጠይቅህ። ለምሳሌ እናንተ ጋር አዋቂዎች እናንተ ቆይ ቆይ ታው ታው መች መለስክና ነው አንተ?
እንዴ እኔ የጠየቅኩህን ሳትመልስ ሌላ ጥያቄ ትጠይቀኛለህ? Okay ጠይቀኝ ጠይቀኝ።
እናንተ ጋር አዋቂዎች ሲመጡ መጀመሪያ ታጠምቋችኋላችሁ ወይስ ታስተምሯችኋላችሁ?
አሁንም ወደ እኔ መጣ የጥያቄውን ሳትመልስ።
ወደ አንተ ወደ አንተ ወደ አንተ ነው የመጣሁት።
ምክንያቱም ለምንድን ነው መሰለህ ሰዎችን
መጀመሪያ መልስልኝ።
ሰዎችን አጥምቃችሁ ከዛ በኋላ ህፃን በ40 እና በ80 ቀን ታጠምቃላችሁ።
ኦ
ካጠመቃችኋቸው ቆይ
ህፃናትን ትተህ እናንተ ጋር አዋቂ ሰው ሲመጣ መጀመሪያ ታጠምቁታላችሁ ወይስ ታስተምሩታላችሁ?
ብቻህን ግን አራሽ ተኳሽ ቀዳሽ እየሆንክብኝ ነው። እኔ እንዳወራ አልመሰለኝ።
ቶ ችግር የለውም ታወራለህ። ከዛ በኋላ መጀመሪያ መልስ፣ መጀመሪያ መልስ። እናንተ ጋር አዋቂዎች ሲመጡ ታጠምቋቸዋላችሁ መጀመሪያ ወይስ መጀመሪያ ታስተምሯቸዋላችሁ?
ይማራሉ፣ ከዛ ይጠመቃሉ።
ስለዚህ 28ን የማቴዎስ ወንጌል ምዕራፍ 28ን እየተገበርክ አይደለም ማለት ነው።
አይ ለምሳሌ
ለቃሉ ታማኝ አይደለህም ማለት ነው። ማቴዎስ 28 ላይ መጀመሪያ ነው አጥምቋቸው የሚለው።
ለምሳሌ ቆይ እንደሱ ሳይሆን ይኸውልህ ስማኝ፣ ሁለቱ ተገላበጠ እንጂ ምንም አይነት ነገር የለውም። ምክንያቱም ሁለቱንም አደረግነው። ለምሳሌ እኔ አሁን ብትጠይቀኝ
እኛም ጎበዝ፣ እኛም ሁለቱንም እናደርገዋለን።
ቆይ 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 ኧረ አልጨረስኩም።
ቆይ አልጨረስኩም፣ አልጨረስኩም፣ እኔም አልጨረስኩም።
ኧረ
ቆይ ቆይ፣ በትክክል እስክትመልስ እጠይቅሃለሁ። ከዛ ሙሉ time እሰጥሃለሁ። እናንተ ጋር የአእምሮ እክል ያለበት ወይ ደግሞ ይሄ ምንድን ነው የሚባሉት? ይቅርታ ስም ካሳሳትኩ አላውቅም። ብቻ የአእምሮ ትንሽ እንትን ያለባቸው አላ ችግር ያለባቸው ወይኔ ምንድን ነው የሚባለው? ዮሐዴ አግዘኝ።
የአእምሮ ህሙማን በለው ችግር ወይም ደግሞ የአእምሮ እድገት
የአእምሮ ህሙማን
ኦቲዝም ነው።
ውስንነት።
Exactly
ኦቲዝም ምናምን።
ያ የአእምሮ እድገት ውስንነት ያለባቸው የጴንጤ ልጆች እንግዲህ በ20 ዓመቱም በ30 ዓመቱም የአእምሮ እድገት ውስንነት ይኖረዋል። ይድናል። እነሱንስ ምንድን ነው የምታደርጓቸው?
Okay እነዚህ ሰዎች አላጋጠሙኝም። ሲያጋጥሙኝ ግን ታማኝ ሆኜ እነግርሃለሁ ማለት ነው።
አይ እንደው አይኖሩም ብለን የምታምነው የጴንጤ ልጆች እንደዚህ አይነት ልጆች አይኖሩም ብለን የምታምነው?
አይ አላጋጥሙኝም። ሲያጋጥሙኝ ግን ቃል እገባለሁ መጥቼ እነግርሃለሁ።
አይ አንተ አይደለህማ doctrine የምትመሰርተው፣ አንተ አብርሃም ስላልሆንክ ይኸው በእናንተ እምነት ነው ያልኩ። እምነታችሁ ምን ይላል? እምነትህን ነው ያልኩ። አንተ አጋጠመህ አላጋጠመህ እሱ የእኛ እንትን አይደለም። እኛም አጋጥሞን ወይም ሳያጋጥመን ቀርቶ አይደለም። የጠየኩ ጥያቄ እንደዚህ አይነት ሰዎች ይኸው አንተ ጴንጤ ነህ እንግዲህ በጴንጤ denomination ውስጥ እንግዲህ ልጆቻችሁ እንደዛ ይኖራሉ። እንግዲህ ለእነሱ እምነታችሁ ምንድን ነው የሚያደርገው?
አዎ፣ ባለሁበት ቤተክርስቲያን እንደዚህ አይነት ሰው አላጋጠመኝም። ሲያጋጥመኝ ግን discuss
ሰውየው ሲያጋጥምህ አንተ ነህ እንዴ doctrine ኣቸውን የምጽፍላቸው? እምነትህ ምን ይላል? ለእነሱ ምን ይላል? መጽሐፍ ቅዱስ ምን ይላል? ወይ ደግሞ እምነትህ ምን ይላል? እነሱ እንዲድኑ ምን ማድረግ አለባቸው? ሮሜ ላይ እንግዲህ ሰው ግዴታ መመስከር አለበት፣ ማመን አለበት ይላል። አለመዳን አምኖ መመስከር አለበት ይላል አደል አብረሽ?
አዎ ትክክል። አዎ።
አዎ። አሁን እነዛን ሰዎች እንግዲህ ማመን አይችሉም፣ መመስከር አይችሉ አደለ? የአእምሮ እድገት ውስንነት ያለባቸው ሰዎች እነሱ እንዴት ነው የምታደርጓቸው?
እነሱ ሰዎች እስካሁን ቤተክርስቲያን ያልመጡ፣ ስለዚህ የማላውቀውን መናገር
ቢመጡ ምን ታደርጋለህ? መጡ፣ ይኸው ቢመጡ ምን ታደርጋላችሁ?
እኮ ቅድም ነግሬሃለሁ። ሲመጡ የምንናገረውንና ሀሳቡን እነግርሃለሁ።
አሁን ንገረኝ ቀድመህ። ማለት ያው የምታምኑትን ነው የምትነግሯቸው። መቼም አዲስ ነገር ፈጥራችሁ አትነግሯቸውማ። ይኸው ንገረኝ እስቲ አሁን።
እኔ ምን እንደሚሆኑ ልንገርህ ወዳጅ።
ቆይ born again፣ እሺ፣ አንዴ አንድ አይነት እምነት ስለ የላችሁም ሲጀመር። ስለዚህ ቆይ አንዴ አንተን ትነግረኛለህ። እሺ ንገረኝ እስቲ አንድ
እኔ የምለው የእምነቱ መስራች እሱ ራሱ ነው እንዴ? ምክንያቱም አላጋጠመኝም ሲገጥመኝ እነግርሃለሁ የምትለው እኮ እምነት አንተ ጀማሪ ነህ፣ ሲያጋጥምህ የሆኑ የሆኑ እምነቶች ትመሰርታለህ ማለት ነው።
ድንገት
አሁን አንተ ሲገጥምህ ነው የምትወስንላቸው ለቤተ እምነት ነው ወይስ እነሱንም አይመለከታቸውም የእናንተ እምነት?
ጻፍ ጻፍ።
ለእነሱ ክርስቶስ አልሞተም ብላችሁ የምታስቡ ከሆነ መናገር፣ እነሱ ድህነቱ አይመለከታቸውም ከሆነ አይመለከታቸውም ብሎ መመለስ። አለበለዚያ አልገጠሙኝም ሲገጥሙኝ እነግርሃለሁ የምትለው ቤተ እምነታቸው አንተ ሲያጋጥሙ የሆኑ የሆኑ የምትወስንላቸው እምነቶች አሉ ማለት ነው።
ቆይ ይኸው ምን እናድርግ መሰለ።
ዮሐድ
ቆይ አብርሽዬ፣ የኔ ጌታ ቆይ ይቅርታ፣ እሺ ትመልሳለህ። ይኸው አሁን አንድ ፕሮቴስታንት አስገብቼ ላለው comment እየጻፈ ስለሆነ እስቲ በድምፅ ደግሞ ይንገረን። እንደዚህ አይነት ሰዎች ምን ይሆናሉ? ሶፊያ ከመካነ ኢየሱስ ነው ሶፊያ የሚለው account by the way።
I think እኔ ሉትራን ስለሆንኩኝ እሺ።
እንኳን ደህና መጣህ። Okay ሉትራን ነው። እሺ።
ሉትራን ስለሆንኩኝ በጥምቀት ከእናንተ ጋር ይህን ያክል የሚባል ግጭት ስለሌለብኝ ኦቲዝሞችም ህጻናትም
አይ እኛን ትተህ የጠየቅኩህ ምንድን ነው የአእምሮ እድገት ውስንነት ያለባቸው ሰዎች በቃ ጥያቄውን ብቻ መልስና ከአብርሽ ጋር ቀጥዬ ከዛ ወደ አንተ እንመጣለን።
እሺ ሀሳቤን ልጨርስ። ቀጥል።
ዮሐዴም መኩም አሉ። አሁን ጥያቄውን እንድትመልስ ብቻ ስለሆነ እሺ፣ ይቅርታና ጥያቄው ምንድን ነው ለእሱ እንድትነግረውም እንደገና ታች ያሉትም እንዲሰሙ ስለሆነ ነው። ኦቲዝም ያለባቸው ወይ ደግሞ የአእምሮ እድገት ውስንነት ያለባቸው ሰዎች
Actually የኔ ይቅርታ አንድ ጊዜ ናታን፣ የኔ issue አይደለም፣ የኔ issue ባልሆነ ነገር ነው የመጽሐፍ እንትን እያደረግ ጊዜ
ቆይ ቆይ አንዴ እሺ። አሁን ሶፊያ ንገረን፣ የአእምሮ እድገት ውስንነት ያለባቸው ሰዎች ቸርቻችሁ ሲመጡ ምን ታደርጓቸዋላችሁ እንዲድኑ? Mute ነህ ሶፊያ።
እኮ ወደ እምነታችን የአእምሮ እድገት ውስንነት ያለባቸው አሊያም ህጻናት ሊሆኑ ይችላሉ። Whatever ወደኛ የሚመጡ ሰዎች በጥምቀት ይድናሉ ብለን እናምናለን።
እሺ thank you ክበርልኝ።
በጥምቀት
እሺ አንዴ እሺ mute አድርገው። አብርሽ ሰማሁ አደለ? በጥምቀት ይድናሉ አለ። በነገራችን ላይ አብርሽ ሰው ዳግመኛ የሚወለደው በምንድን ነው ብለን የምታምነው? አብርሽ እንደ ይቅርታና
Okay፣ የኔን ጥያቄ ግን ሳትመልሰው አሁን አንተ ትምህርት ነው ቆይ ስማኝ፣
እመልሳለሁ። በእውነት በእውነት እመልሳለሁ። በእውነት እመልሳለሁ። መጀመሪያ አንዴ
ትምህርት ነው እየሰጠኸኝ ያለው እና ትምህርት ልትሰጠኝ ከፈለግ ወይ ያለህበት አውደ ምሕረት ቅጠረኝ፣ መጥቼ እሰማሃለሁ።
ችግር የለም።
አሁን ግን እዚህ ጋር ልወያይ ነው የመጣሁት።
እሺ በቃ ይቺን መልስ። በቃ ሰው ዳግመኛ የሚወለደው በምንድን ነው? በቃ ይቺን ብቻ መልስና ከዛ ወደ አንተ ጥያቄ እንሄዳለን።
Okay፣ ሰው ዳግመኛ የሚወለደው እንግዲህ ዮሐንስ እንደሚለው ዳግመኛ በውሃና በመንፈስ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም ማለት ለኒቆዲሞስ ኢየሱስ።
ስለዚህ በምንድን ነው?
ቆይ ይሄ ነው ችግሩ። አሁን ይሄን ቃል አውጥተህ ሰው በውሃ ጥምቀት ይድናል የሚል ትምህርት መስራት መጽሐፍ ቅዱስ
No ስለ ድነት አይደለም ያወራው። ቆይ ከድነቱ በፊት ስለ ድነት ሳይሆን የጠየኩ ሰው ዳግመኛ በምንድን ነው የሚወለደው? በእምነት ነው? በጥምቀት ነው? በቁርባን ነው? በምንድን ነው? መልሷ ብቻ።
ሐዋርያ ጳውሎስ ሲናገር ምን ይላል? በሰው በሮሜ 10 አካባቢ እኮ በአፉ ቃል እንደሚድንም ተናግሯል። እዛ ጋር ዮሐንስ ላይ ደግሞ በውሃና በመንፈስ ይላል።
አይ
ስለዚህ ሰፊውን okay።
አይደለም። ጥያቄ ምንድን ነው አብርሽ? ጥያቄ ሰው በምንድን ነው ዳግመኛ የሚወለደው? መወለድ። እሺ፣ ሰው ዳግመኛ በምንድን ነው የሚወለደው?
በውሃና በመንፈስ ይለዋል፣ ግን ጥምቀት ነው ብለን መደምደም አንችልም።
እሺ፣ ስለዚህ በውሃና በመንፈስ ያለውን እምነት ብለን ትርጉም ምን ብለን ተርጉሙ? በውሃና በመንፈስ ከውሃና ከመንፈስ የሚለውን።
Okay፣ መጽሐፉ ያን ያለው፣ ስለዚህ ያን ነው፣ ስለዛ ነው ያንን ቃል ነው መውሰድ ያለብን እንጂ ጥምቀት አላለው ወይ ደግሞ ሌላ አላለው።
Okay, thank you ሶፊያ። ሰው ዳግመኛ የሚወለደው በምንድን ነው?
እንደ ቤተክርስቲያናችን አስተምህሮና doctrine ልመልስ ወይስ?
አዎ።
Okay፣ የቤተክርስቲያናችን የምትለው ጥምቀት ነው። ጥምቀት።
Thank you። አንዴ ይቅርታ። Born again፣ ሰው ዳግመኛ የሚወለደው በምንድን ነው?
በጥምቀት።
አይ born
እኔ ልመልስ አባ።
ቆይ እሺ፣ ወደ አንቺ እመጣለሁ። እሺ፣ ቆይ ሶፊያ አንዴ mute አድርገው።
እኔ ልመልስ።
Born እኮ አይ ከላይ በመደዳ ስለሆነ born again ን ጠይቄ ወደ አንቺ ልምጣ ብዬ ነው። ሰው ዳግመኛ የሚወለደው በምንድን ነው? Born again። እሺ፣ ለአንቺ እድሉ ልስጥሽ። ሰው ዳግመኛ የሚወለደው በምንድን ነው? ግን ከየት ነሽ?
በጌታ በኢየሱስ ክርስቶስ በማመን።
Okay፣ በእምነት ማለት ነው።
ወንጌል አማኝ
እኮ ከየትኛው denomination ነሽ?
የት ናት ግን?
የት ናት? ከየትኛው denomination ነሽ?
እ?
ሙሉ ወንጌል። ሙሉ ወንጌል እኮ የት ነው church?
ወንጌል አማኝ። ወንጌል አማኝ አልኩህ እኮ።
አትቆጭኛ። ስለዚህ ሰው እንግዲህ ሙሉ ወንጌል ነሽ፣ ቃለ ሕይወት ነሽ፣ የት ነሽ ማለት ነው። ወይ ደግሞ አምልኮ የምትካፈዩ የት ነው ማለት ነው። ለምሳሌ መካነ ኢየሱስም ወንጌል አማኝ ናት። ይኸው ይሄ ወንድማችንም ያለበት ወንጌል አማኝ ነው። Born again ም ወንጌል አማኝ ነው። አንቺም ወንጌል አማኝ ነኝ ትላላችሁ። የትኛው denomination ነሽ ስልሽ ግን አምልኮ የምትፈጽሚው የት ነው ማለት ነው።
ቃለ ሕይወት፣ ቃለ ሕይወት።
Okay፣ ቃለ ሕይወት።
ቃለ ሕይወት።
እሺ፣ አሁን የሰማነው ምንድን ነው? የቃለ ሕይወት እሺ አልኩ እኮ፣ የቃለ ሕይወት።
ቃለ ሕይወት። ቃለ ሕይወት።
እሺ አልኩ። እሺ፣ ኔትወርክ የኔ ነው እንዴ? ይቅርታና። ስለዚህ ዮሐድ ያለው አይደለ?
አለ።
አዎ አለ። አይ የእሱ ነው።
አለ።
እሺ፣ ስለዚህ በአንድ live ውስጥ ምን ሰምተናል? ይሄው የቃለ ሕይወት፣ የሉተራን፣ ይሄው አንድ ፕሮቴስታንቲዝም umbrella ውስጥ ናቸው። By the way ሶስቱም ፕሮቴስታንት ነው የሚባሉት በነገራችን ላይ። እሺ፣ ፕሮቴስታንቲዝም ውስጥ ያሉ ናቸው። ሶስቱም በአንዱ መጽሐፍ ቅዱስ ሶስት አይነት፣ ቆይ አንዴ፣ ሶስት አይነት ትርጉም አላቸው።
ፖለቲካው ቢቀር የፖለቲካ ትርፍ
Okay፣ እውነተኛው መንፈስ ይመራናል ብለው ሶስት አይነት ትርጉም። ምን የሰው ልጅ ዳግመኛ መወለድ አለብህ ብሎ ክርስቶስ አስተምሯላ። በምንድን ነው የምንወለደው የሚል ጥያቄ ሲጠየቅ በክርስቶስ ትምህርት ናገባ ሶፊያ፣ በክርስቶስ ትምህርት አንደኛው ምን ይላል? ከቃለ ሕይወት በእምነት፣ አንደኛው ከውሃና ከመንፈስ ነው፣ ግን ምን እንደሆነ አላውቅም። አንደኛው ደግሞ በጥምቀት፣ የተለያየ አይነት ትምህርት ማለት ነው። Okay።
No, no ወንድሜ፣ የለክ አዳምጠኝ።
ይህንን ማየት አለብን። ስለዚህ ዮሐዴ ወይ መኩ
አሁን የለክ ስለ ቤተክርስቲያን ሳይሆን ስለ ቤተክርስቲያን ሳይሆን ማውራት ያለብህ
ቃለ ሕይወት ማለት by the way እና አማን ሻሎም ምናምን ያሉበት ማለት ነው። ቃለ ሕይወት ማለት by the way ጥምቀት ምናምን እንቀበላለን ሲሉ የነበሩት እና አማን ሻሎም ያሉበት ቃለ ሕይወት ይባላል። እሺ ቀጥይ። ምን አልሽ?
በመጽሐፍ ቅዱስ ነው።
አዎ፣ በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጥምቀት እንደሆነ ይናገራል። ዳግም መወለጃችን።
አንድ ቤተክርስቲያን፣ አንድ church፣ አንድ ተቋም የምታስተምሩ ያው መጀመሪያ ስጀምር እዛ ቦታም ስለ ጥምቀት ማያወራን ስለ church ሳይሆን ማውራት ያለበት መጽሐፍ ቅዱስ የሚያዘው ቃል እግዚአብሔር ነው።
የእግዚአብሔር ቃል ጥምቀት ላመኑት ነው ያዘዘው በመጀመሪያ ማለት ነው።
ቆይ ቆይ ቆይ።
ላመነ አምነህ ነው የምትጠመቀው።
ዮሐንስ 3 ቆይ ተይው። ህፃናት እኮ ታጠምቃላችሁ እናንተ፣ ህፃናት ታጠምቃላችሁ እናንተ አታውቁም? ይሄንን ቃለ ሕይወት ያላችሁ
እንዴት ላይ ጥምቀት አለ?
ላሳይሽ። ላሳይሽ ህፃናት እንዴት እንደምታጠምቅ።
እኔ እኮ እያልኩ ያለው ታውቃለህ አይደለም። እኔ ደግሞ ህብረት የምታደርግባትን አዳምጤ መጀመሪያ ወንድሜ፣ ህብረት የምናደርግባት ሳይሆን እያወራን ያለነው እያወራ ያለው መጽሐፍ ቅዱሳዊ ነው።
ህፃናት ታጠምቃላችሁ አታጠምቁ? ቆይ ቆይ። እሺ ለሙካ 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 ቆይ ስሚ እኮ አዎ፣ ህፃናት ታጠምቃላችሁ አታጠምቁ?
አንድ አስተማሪ ተሳሳተና ወይ አዳምጤ አባ እኔ
ታዩ አስተማሪውን ህፃናት ታጠምቃላችሁ አታጠምቁ?
ህፃናት ጥምቀት ያለበት አይደለም። የኔ church በስነ ስርዓት ወንጌል አስተምራ ነው የምታስጠምቀው።
ቃለ ሕይወት ነሽ? ዮሐዴ አለህ መጽሐፉ ይመችሃል። ቃለ ሕይወት አይደለሽ?
እኔ ምን አገባኝ ስለሱ? እኔ ስለ መጽሐፍ ቅዱስ እኮ እያወራ ያለው መጽሐፍ ቅዱስ።
አሳያት።
አዎ በቃ አሳይ።
አዎ፣ መጽሐፍ ቅዱስ የሚያዘው
እኔ ያለሁባት አንዴ በቃ አንዴ
እስቲ እህታችን ረጋ በይና።
ለአማኞቹ ነው።
ያለሁባት church፣ ቆይ አንዴ፣ ያለሁባት church ህፃናት አታጠምቅም ብለሽ የለ? ይኸው እናሳይሻ። ከፈለግን Westminster Confession ንም ማውጣት እንችላለን። ትንሽ እሱ እንትን እንዳይልባት በአማርኛው ምናምን ይሻላታል ብለን። By the way አብርሽ ህፃናት ጥምቀትን አይቀበልም። ይኸው አንድ ናችሁ፣ ግን ያን ያህል ልዩነት እንዳላችሁ በዚሁ ማሳየት ይችላል። Even በህፃናት ጥምቀት ራሱ።
ኧረ አልጨረስንም። ፖለቲካው ለምን ይቀድማል ወዳጄ ናታ?
ፖለቲካ አይደለም፣ እውነት ነው ይሄ።
ለምን መሰለህ እዚህ ቁጭ አድርገን ይኸውልህ፣ ቆይ አዳምጠኝ።
ፖለቲካ አይደለም፣ እውነት ነው። By the way አንዴ አብርሽ፣ አንዴ አብርሽ፣ አንዴ ቆይ። ሌላ ጴንጤ ደግሞ ቢገባ ሌላ ነገር ነው የሚለን። By the way ቆይ በደንብ ከስር ያሉት እኮ በደንብ ማየት አለባቸው። እሺ ዮሐዴ ከፍቶልናል። እሺ።
ናቴ ሰላም ነው። አንድ እድል ይሰጠኛል። እንዴት ናችሁላችሁ?
ቆይ ቆይ አንዴ ጨርሱ፣
አለሁልህ፣ እግዚአብሔር ይመስገን።
አንዴ ጨርሱና ጊዜ እግዚአብሔር ይመስገን ብለን እንቀበላለን።
ቆይ አንዴ ልክፈተውና።
ክፈተው፣ እስከዛ ችግር የለውም። ከየት ቤተ እምነት ነህ? ኦ ከፈትከው አንተ ንገረኝ። እሺ ንገረኝ። ዮሐዴ ስጨርስ
እሺ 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 ቀጥል።
እንዲሁ የምትለው ወንድማችን ከየት ቤተ እምነት ነህ? መኩ ለምን ወጣ? እንዲሁ ከየት ቤተ እምነት ነህ?
ናትሻ ሰላም ብያለሁ። ዲያቆን
ናቲ ሰላም ነው።
ወይኔ ሳሚሻ
አሰፋ መሰለኝ እኮ።
ናቲ ሰላም ነው። ይሰማል?
አሰፋ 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 አላወቅኩትም። እንዴት ነህ?
አለን አለን። አይ አውርተን እናውቃለን። ናትዬ እናውራ። አሁን እንዴት ናችሁ?
ክርስቲያን ነህ? Okay ቆይ አንዴ። እሺ ዮሐዴ I think ከፍቷል መሰለኝ። አንዴ እንትን አድርገው። እሺ አንዴ እንመለሳለን። ምዕራፍ 28 ለሙካ ይኸው የቤተ ክርስቲያንሽ ማለት ነው። ቃለ ሕይወት Church by the way Westminster Confession ን ትቀበላለች። ምዕራፍ 28 on baptism ወይም ደግሞ ስለ ጥምቀት ላይ።
ላሳያት እንትኑ Westminster Confession የሚለው ምናልባት ላሳይ። ይኸው የ Westminster የእምነት መግለጫ ይላል።
ይኸው
Okay ከዛ ምዕራፍ 1 ይላል። ምዕራፍ 28 ላይ ስለ ጥምቀት ይናገራል። እሺ ቀጥል።
እሺ ምን ይላል ሲያንብላት? መጠመቅ የሚገባቸው በክርስቶስ ማመናቸውንና ለእርሱ እንደሚታዘዙ የሚመሰክሩ ብቻ ሳይሆኑ ሁለቱም ወይም አንዱ ብቻ አማኝ ከሆኑ ወላጆች፣ ከባል እና ከሚስት ማለት ነው። ወይ አንዱ አማኝ ወይ ሁለቱም የሚወለዱ ሕፃናት ጭምር መጠመቅ ይኖርባቸዋል። ለሙካ ምናሽ?
የምን ጥምቀት ነው እሱ?
የህፃናት የውሃ ጥምቀት፣ በውሃ የሚፈጸመው ጥምቀት።
የምን ጥምቀት ነው እሱ?
በውሃ ስለሚፈጸመው ጥምቀት።
የምን ጥምቀት ነው እሱ? የምታነበው ያለው የምን ጥምቀት ነው? No, no.
ቁጥር 3 ቁጥር 3 ቁጥር ቆይ ቁጥር 2 እዛው ይኸው ቆይ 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 ቆይ
ወንድሜ ላስረዳ። እኔ ይሄ እያልኩ ያለው ይሄ ሂደህ ምን እንደምታደርግበት ህፃናት ይዘህ ቃል የሚገባት ለወላጆቹ
አይደለም። ኧረ ይኸው ቁጥር 2ን እናንበው። እሺ ይህን ስርዓት የቱን አሁን ያነበብኩላችሁን ማለት ነው። እሺ አሁን ያነበብኩላችሁ አይደል? ይህን ስርዓት ለመፈጸም ጥቅም ላይ በሚውለው ውሃ ተጠማቂው በአብ በወልድ በመንፈስ ቅዱስ ስም በተገቢው ሁኔታ በተጠራ የወንጌል አገልጋይ ይጠመቃል። ሰውየውን ውሃ ውስጥ መንከር አስፈላጊ አይደለም። ነገር ግን ጥምቀት በትክክል የሚፈጸመው በሰውየው ላይ ውሃ በማፍሰስና ወይም በመርጨትም I think ሊሆን ያ ነው። Okay፣ አሁን ይሄን ከተናገረ በኋላ ነው መጠመቅ የሚገባቸው ብሎ የሚቀጥለው። ይሄ ትላልቆቹ ብቻ ሳይሆን ሕፃናትም ነው ይላል። ይኸው እሺ፣ የምን ጥምቀት ነው ይሄ አሁን ያነበብኩት?
እና ሻወር ወስደህ የምታርግበት አይደለም ወንድሜ። መጀመሪያ እንዴት እንደምታርግ ስርዓቱን እወቀው። ይሄ ሂዶ በውሃ በጆግ ማፍሰስ አይደለም። እንዴ ሂደህ ምን እንደምናደርግበት እወቅ።
እና በምንድን ነው? በምንድን ነው ታዲያ?
በመሰረቱ መጽሐፍ ቅዱስ የለም። መጽሐፍ ቅዱስ እኛ መጽሐፍ ቅዱስ ተሰብኮልን ላመኑ ሰዎች
አይ አሁን ያነበብነው በውሃ ቆይ አንዴ፣ በውሃ ቆይ አንዴ፣ በውሃ ስለሚፈጸም ጥምቀት ነው ወይስ አይደለም? አሁን ያነበብነው አሁን ይኸው ቃል በቃል በውሃ እያለ እያነበብ
ነው። ሮሜ 6 እሱ ሻወር መውሰድ አይደለም። No፣ ጥምቀት ያለው ምንድን ነው?
ሻወር አይደለም።
ትሄድና
ሻወር ጥምቀት ነው እንዴ እናንተ ጋር እንዴ? ስለምን ሻወር ነው የምታወሪው? ሻወር ሻወር የምትይው በውሃ እያለሽ እያነበብሽ አችም እንደ አማርኛ በውሃ ይኸው ውሃውን ሁሉ እንደው መንከር አያስፈልግም፣ በላይ ማፍሰስ ነው።
በውሃ አይደለም። በውሃ አይደለም። የለ አማኝ እኔ አሁን ልጆቼ ይዘህ ሲሄድ ማለት ነው ጸሎት ተደርጎ ጸሎት ይደረግና ይሄ ልጅ ወንጌል ከተሰበከ በኋላ
አንዴ ዋህዲ አንዴ ክፈትላት። አንዴ mute አድርጊ በእናትሽ አንዴ ይሄ አንዳንዴ mute አድርጊ። ኧረ በፈጠረሽ። እሺ፣ ሰውየውን ውሃ ውስጥ መንከር አስፈላጊ አይደለም። ነገር ግን ጥምቀት በትክክል የሚፈጸመው በሰውየው ላይ ውሃ በማፍሰስና ወይም በመርጨትም ነው። ይኸው ስለዚህ ጥምቀት ነው የሚያወራው እኮ። ምን በማፍሰስ አለ? ውሃ በማፍሰስ እና ውሃ ደግሞ በማፍሰስ የሚጠመቁት ትላልቆቹ ብቻ አይደሉም፣ ሕፃናትም ናቸው እያለ ነው። በውሃ ይላል አይልም? አምነው የሚመሰክሩ ብቻ ሳይሆኑ ወይ ከሁለቱም አማኝ የሆኑ ወይ ደግሞ አንደኛው ሚስትየው ወይ ባልየው አማኝ ከሆነ ልጅ የተወለዱ ከሆኑ እነሱ መጠመቅ አለባቸው።
በቃ ልክ ነው። ይሄ ምን መሰለህ፣ ወላጅ ይዞ ይሄድና ማለት ነው እዛ church ጸሎት ተደርጎ ከዛ በኋላ ይሄ ግን ምንድን ነው ተጠመቀ ምን መንፈስ ቅዱስ በቃ በረከት ይዞ እንዲመጣ ወላጆቹ እንደገና
አይደለም፣ በውሃ ነው ሚስጥሩ የሚፈጸመው አይደለም።
ወንጌል ተሰብኮለት ለአቅመ አዳም ሲደርስ እንደገና አዎ ልክ
መጀመሪያ ሁለተኛ ይጠመቃል። ሁለተኛ ይጠመቃል።
እንደ ኦርቶዶክስ ቤተክርስቲያን አይደለም።
ቆይ ተወኝ፣ እኛን ተይን፣ ከኛ ጋር ካልታጣበቃችሁ አይሆንም እንዴ?
አዎ እንዴ ወንጌል ከተሰበከበት በኋላ በስነ ስርዓት በሮሜ 6 ህግ ያለ ለአማኝ ለተሰጠ ሞት የሚመስል ሞት ትብብር የሚል እንደገና ይጠመቃል።
ሁለተኛ
ይሄ በቃ ይሄ አማኝ መሆንን ለማሳወቅ ነው እንጂ ጥምቀት
ስለዚህ እናንተ ጋር ቆይ ቆይ፣ እናንተ ጋር I think ሳይሽ ጠለቅ ያለ እንትኑ የለሽም መሰለኝ። ሳይሽ ጠለቅ ያለ እውቀቱ የለሽም መሰለኝ ስለ ቤተክርስቲያንሽ ማለት ነው።
ሁሉም ላይ አይደለም። አሁን ይሄ ግዴታ አይደለም። ናታን አዳምጠ፣ ይሄ ግዴታ አይደለም።
ቆይ ቆይ አንዴ፣ ግዴታ ነው ግዴታ ነው፣ መጠመቅ አለባቸው እያለ ነው።
በቃ
አስነበብኩሽ Westminster Confession ን መጠመቅ አለባቸው የሚመሰክሩት ብቻ ሳይሆኑ አይልም።
በረከት
አሁን በረከት ምናምን ምናምን አይደለም። ከዛ በኋላ ድጋሜ ይጠመቃሉ ምናምን የሚልም የለም።
ህፃኖች ነው አይመሰክሩም።
ህፃናት ይመሰክራሉ አላልኩም።
አይ
መመስከር አይችሉም። ይኸውልሽ ይሰማሻል አይደለ?
ወደ ናታን ወደ ገደለው ንግባና እሱ ተወውና ማለት ነው።
ግድ ነው ብሏል። በቃ
የሰው ልጅ ግን ጥምቀት
mute አድርግ። በቃ mute አድርግ። እሺ ዮሐድ ይቀጥል።
እሺ እሺ ናቲ እንዴት ነህ?
ወይ ሰምታ ወይ ዮሐድ ይቀጥል።
ሰላም ነው ናትዬ?
እኔ ደስ የሚለኝ
አይ ከአንተ ጋር ላውራ ፈልጌ ነበር።
እኛ አስነብበን ካላብራራን ብለው ደግሞ የሚያስቸግሩት ነገር እኮ የሚገርም እኛንን
ድጋሜ ይጠመቃሉ አለች እኮ።
ጥያቄ አለኝ ናትዬ።
አሰፋ ቆይ አንዴ ከፍት አይታው አታውቅም እህታችን። አሁን እኛንን ያስነበብንሽ ይሄ ለማለት እኮ ብለሽ እንዴት ታብራሪያለሽ? ውሃ አይደለም አልሽ። ውሃ መሆኑን ያሳየንሽ እኛ ነን። Okay ውሃ ሲባል ግን ብለሽ ለማብራራት ለኛ አይከብድም? ዛሬ አንብበሽው እና please አንዳንዴ ባታስቸግሩ ጥሩ ነው።
አይ ችግር የለውም። የፖለቲካ ዳሰሳ በጣም አበዛችሁና ናታን ላይ ጥያቄ ያለኝ ለነ
አይ መጀመሪያ አንተ ነው የምትጠየቀው፣ አንተ ነው የምትጠየቀው።
ናቲ እጠየቃለሁ እጠየቃለሁ እጠይቃለሁ።
በቃ ጥሩ። ስለዚህ እንጠይቅና እንጠይቅ።
ዮሐድዬ ግን ደግሞ የሚያወራው ከናታን ጋር ነው። ከናታን ጋር ነው የሚያወራው።
አይ ከኔ ጋር ነው የምታወራው። ካልተመቸ ትወርዳለህ።
እሺ ችግር የለውም። እሺ ስለዚህ ማቴዎስ ወንጌል 28 ላይ ያነሳችሁት ሀሳብና ዮሐንስ ወንጌል ለምሳሌ ኢየሱስ ክርስቶስ ከመሰቀሉ በፊት ትእዛዝ አልተሰጠም አይደል የምትሉት የጥምቀት?
የአዲስ ኪዳኗ ጥምቀት ትእዛዝ አጥምቁ ተብሎ የታዘዘው አዎ ከትንሣኤ በኋላ ነው።
Okay። ስለዚህ ዮሐንስ 3 ላይ ደግሞ የምታጠምቁት የምን ጥምቀት ነው?
አይ ዮሐንስ 3 አጥምቁ አጥምቁ ብሎ ሳይሆን ትእዛዝ እየሰጠ ያለው ቆይ
ምን ብለን ምን ብለን የምታምነው? እሱ መሰረታችሁ እሱ አይደል እንዴ?
እሺ ትጠየቃለህ።
እሱ ደግሞ ኢየሱስ ክርስቶስ ከመሰቀሉ በፊት ነው።
እሺ ቆይ ጠይቀኛል እኮ አንዴ ላብራራልህ።
ቆይ መልስልኝ። እሺ ቶሎ በል።
መጀመሪያ ልትጠየቅ ነበረ። እሺ ችግር የለውም ጥያቄ ጀምርሃል፣ እመልስልሃለሁ። ዮሐንስ 3 ላይ የአዲስ ኪዳኗ ጥምቀት ምን እንደምትሰጥ ክርስቶስ እያስተማረ ነው። Okay፣ የአዲስ ኪዳኑ ጥምቀት የሚሰጠው እድፈት ማስወገድ ወይም ደግሞ እንደ ዮሐንስ የንስሐ ጥምቀት ሳይሆን ልጅነትን የምትሰጥ ጥምቀት ነች ብሎ ክርስቶስ እያስተማረ ነው። ያም የሚፈጸመው በክርስቶስ ሞትና ትንሣኤ ነው ብሎ ክርስቶስ እያስተማረ ነው። ልክ ስለ ቅዱስ ቁርባን ዮሐንስ ወንጌል ምዕራፍ 6 አስተምሮ መቼ ነው ግን ትእዛዙ ስጋዬን ብሉ ደሜን ጠጡ ብሎ የሰጣቸው?
ዮሐድ እኔ ያልኩት ይኸውልህ ዮሐንስ ወንጌል ምዕራፍ 3
ልክ አንዴ አንዴ ጠይቀህ ሲመለስ አትግባ አትግባ። እሺ ቆይ አንዴ ልጨርስ። ልክ ስለ ቅዱስ ቁርባን ዮሐንስ ወንጌል ምዕራፍ 6 ትእዛዙን ይኸው ቅዱስ ቁርባኑ ተካፈሉ ብሎ ክርስቶስ ከማዘዙ በፊት ትምህርቱ ነው የሚያስተምረው። Okay፣ እንዲቀበሉት ማለት ነው። አስቀድሞ ያስተምራቸዋል። ከዛ በኋላ እንዲፈጽሙት ደግሞ ያዛቸዋል ማለት ነው። ስለዚህ ዮሐንስ 3 ላይ ለኒቆዲሞስ እያስተማረው ነው እንጂ አጥምቁ ብሎ እያዘዘ አይደለም ነው ባጭሩ። እሺ።
ዋና መሰረታችሁ እሱ ስለሆነ ዮሐድዬ ዋና መሰረታችሁ እሱ ስለሆነ ስትጠየቁና ስትያዙ አይ አልተያዘም አልተፈቀደም ትላላችሁ። ግን ደግሞ አንድ ሰው በውሃና በመንፈስ ቅዱስ ደግሞ ካልተወለደ መንግስተ ሰማያት ደግሞ ሊያይ አይችልም ብላችሁ ተመታመጡና ዳግመኛ የተወለደው በጥምቀት ነው ትላላችሁ። ግን ማስረጃ የላችሁም። አሁን ደግሞ በጥምቀት ዳግመኛ እንደተወለድክ ማስረጃ አለክ? ታሳየኛለህ?
እሺ አሁን ሲመለስልህ ቆይ mute አድርገው።
ቶሎ በል።
እሺ ያጠየቅ ሰማው።
እናረጋለሁ። ቶሎ ማስረጃ ብቻ።
አዎ ጎበዝ። እሺ mute አድርገው። መጀመሪያ የጠየቅከው ጥያቄ በደንብ እንደተመለሰልህ ተስፋ አደርጋለሁ። ሁለተኛ ጥያቄ እየጠየቅክ ስለሆነ Oh my God አሰፋ mute አድርገው።
አልተመለሰልኝም ወንድሜ። ሌላ ጋር
ገና ማውራት ሲጀምር ለምንድነው የምታወራው? ልመልስልህ። Okay፣ ክርስቶስ ኢየሱስ ነው ያለው እንጂ እኛ አይደለንም። በነገራችን ላይ ያልነው እሺ፣ ክርስቶስ ነው የተናገረው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አያይም ብሎ የተናገረው እኛንን አይደለንም፣ መጽሐፍ ቅዱሱ ነው ማለት ነው። ስትያዙ ምናምን ትላለህ። የት ነው የት ይዛል? ከዚህ በፊት አሰፋኝ Okay፣ ምንም እሺ አንዴ ምንድን ነው ፖለቲካ ትላለህ?
ኧረ ፖለቲካ ብቻ ነው ናታን ሲያደርግ የነበረው።
እኔ ሃይማኖታችሁ ራሱ ፖለቲካ ስለሆነ ስለ መጽሐፍ ቅዱስ
ችግር የለውም መልስ። አንተ በዳግመኛ በጥምቀት እንደተወለድክ ማስረጃ
እየመለስኩልህ እኮ ነው። እያወራህ ነው እንዲህ መመልስልህ። ታዲያ እንዴት ልመልስልህ? Mute ስታደርግ ነው መመለስ የምችለው። ስለዚህ ትእዛዙ ሰጪው ክርስቶስ ኢየሱስ ነው። ምን አድርጓችሁ አለ? Okay፣ ሰዎችን እያጠመቃችሁ ዳግም እንዲወለዱ አድርጓቸው ወይም ደግሞ የኔ እንዲሆኑ አድርጓቸው ብሎ ያዘዘው ማን ነው? ክርስቶስ ነው። አስቀድሞ ጥምቀት የምትሰጠው ጥቅም ግን ክርስቶስ ራሱ አስተምረዋል ለኒቆዲሞስ፣ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም አለ። ዳግመኛ መወለጃው ምንድን ነው? ውሃና መንፈስ። ይህንን እንዴት ጥምቀት ብለን ተረዳ ነው? By the way መጽሐፍ ቅዱስ እኛ ከራሳችን አፍልቀን ዝም ብለን እንደተመቸን አንተረጉምም። Okay፣ የቤተ ክርስቲያን አባቶች የሐዋርያት ተማሪዎች ምን ብለው ተረዱት ብለን ነው ምንፈታው ማለት ነው። Okay፣ ምን ብለው ነው የተረዱት የሚለውን ነው ምን ወስደውኛ። ስለዚህ የመጀመሪያ የሐዋርያቶቹ ደቀ መዛሙርት የነበሩ okay እነ አግናጢዮስ፣ እነ ሄረኒየስ፣ እነ ፖሊካርፕ ምን ብለው ተረዱት? እነ ጀስቲን ማርቲር ምን ብለው ተረዱት? Okay፣ እነ ቅዱስ ቆጵሪያኖስ ምን ብለው ተረዱት? ይህ ጥምቀት ነው፣ regenerate የምናደርግበት ጥምቀት ነው ብለው ፈተውታል ማለት ነው። ይህ ብቻ አይደለም። በጣም የሚገርመው የፕሮቴስታንቶቹ አዲሱ መደበኛ ትርጉም ራሱ እንደዛ ብሎ ነው የሚፈታው ማለት ነው። So ጥምቀት ዳግም መወለጃ መሆኑ ያለ ጥርጥር መጽሐፍ ቅዱስ ላይ ተነግሯል። ክርስቶስ ራሱ ተናግሮታል። ግን ክርስቶስ ብቻ አይደለም፣ ሐዋርያው ቅዱስ ጳውሎስም ራሱ አስተምሮታል። የት? ቲቶ 3:5፣ ቲቶ 3:5 እንዲህ ይላል። ምን ይላል? ሐዋርያው ቅዱስ ጳውሎስ ይህን ሲናገር ራሱ ያዳነን እንዴት ነው ብሎ ሲናገር እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ፣ በምን መታጠብና፣ okay፣ ለአዲስ ልደት፣ አይ፣ ክርስቶስ ዳግመኛ መወለድ ከውሃና ከመንፈስ ነው አለ። ሐዋርያ ቅዱስ ጳውሎስም ምን አለ? እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን አዳነን። ስለዚህ ከውሃና ከመንፈስ የሚለው በመታጠብና በመንፈስ ቅዱስ መታደስ አዳነን ብሎ ሐዋርያ ቅዱስ ጳውሎስ ይናገራል ማለት ነው። ይኸው።
እሺ፣ አመሰግናለሁ ዮሐድዬ። እኔ ደግሞ ምንድነው መሰለህ የምፈልገው ዋና ማስረጃ የምፈልገው እነ አርሽናቴስ እከለ አከለ እከለ የምትሉት ደግሞ አይደለም። እኔ የሚፈልገው ዋና ከበጉ ሐዋርያ ያስተማሩ ትምህርት ነው። ዋና ማስረጃ ማምጣት አለብህ እንጂ እናትናንተ ሄደ ምናምን ነገር አንድ ሰው comment ደግሞ አደረገውን እዛ መደበቅ አትችልም። ከነሱ በፊት ደግሞ የቀደሙ የበጉ ሐዋርያቶች አሉ። ሐዋርያ ጳውሎስ ደግሞ አስተማረው ትምህርት አለ። ከነሱ ነው የምፈልገው ዋና ማለት ነው። ከማይታማበት ማስረጃ ነው የምፈልገው እና አሁን ደግሞ ያመጣህበት ማስረጃ ማስረጃ አይደለም። ቃሉስ የሚናገረው ቅድም ሁለት ነገር ደግሞ ተናግረዋል ብዬሃለሁ። ናታን ውሸት ማለት ነው። የተናገረው ምንድን ነው?
ና ና ና ቆይ ከእኔ ጋር ና ብዙ ሀሳብ አታንሳ።
ጥምቀት ቆይ
እሺ አሁን ደግሞ ወደ ናታን አትዝለል። ያነሳሁትን ሀሳብ የምትሞግት ከሆነ ሞግት፣ ሀሳቡ ላይ stick አድርግ።
እሺ እሺ፣ ችግር የለም። ቆይ ይኸውልህ ይኸውልህ ዮሐንስ 3 ላይ ያለው ሀሳብ ኒቆዲሞስ ደግሞ የጠየቀው ምንድነው?
እሺ።
ስለ ዳግም ልደት ነው። ዳግም ሁለተኛ ሰው እንዴት እንደሚወለድ ነው የጠየቀው። ለዛ ደግሞ ያለው ምንድን ነው? የተነሳ ዋና የተነሳ ሰው ዋና ጥያቄው ምንድን ነው? ዳግም ነው። ዳግም ሰው እንዴት ሊወለድ ይችላል? ለዛኛው ነው ቀጥታ ከመጽሐፍ ቅዱስ ሰው ዳግመኛ የሚወለደው በውሃ ጥምቀት ነው ብለህ ማምጣት ደግሞ የምትችለው ኃላፊነትም ደግሞ ያለህ አንተ ነህ። ክፍሉ ግን ደግሞ እንደዛ አይደለም። ዳግመኛ ሰው ሊወለድ የሚችለው በምንድን ነው ነው ዋናው። ዳግመኛ በውሃና በመንፈስ ቅዱስ ካልተወለድክ መንግስተ ሰማያት ደግሞ ልታይ አትችልም ብሎ ደግሞ መልሶለታል። እውነት ነው። ክፍሉ ደግሞ የሚያወራው ከ1 እስከ 21 ድረስ ደግሞ ስለ እምነት ነው የሚያወራው። ያ እምነቱ ምንድን ነው? ሰው እግዚአብሔር በላከው በልጁ አምኖ የዘላለም ሕይወት ደግሞ እንዲያገኝ ነው የሚናገረው። Okay፣ ዳግመኛ ደግሞ ሰው ደግሞ እንዴት ሊወለድ ይችላል? እናንተ ቤት ደግሞ ሰው በውሃ የሚወለድ ከሆነ ታላቁ ሐዋርያው ጴጥሮስ ሲናገር ሰው ዳግመኛ የሚወለደው ከማይጠፋ ከእግዚአብሔር ቃል ነው ይላል። ከእግዚአብሔር ቃል ደግሞ እንዴት ነው የሚወለደው? ሰምቶ አምኖ። አለማመን ይችላል። የሰማሁን አሰላስሎ ከተረዳ በኋላ ነው የሚወለደው እንጂ በውሃ ውስጥ ደግሞ ተነክሮ እንደሚወለድ በማስረጃ አቅርብልኝ። Period። ያው አንዳ ጴጥሮስ 1:23 ላይ ይኸውልህ ስማኝ፣ ይኸውልህ ዳግመኛ ቆይ አንድ እቺ ብቻ ልጨርስልህ።
እሺ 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 እሺ
ሐዋርያው ጴጥሮስ የተናገረው ቃል ምንድን ነው?
እሺ
እናንተ ዳግመኛ የተወለዳችሁት
ምንድን ነው መደጋገም?
Mute አደረገኝ። ማን ነው?
እኔ ነኝ mute
ችግር
ቆይ ልጨርስ፣
ያደረኩት።
የለውም ይጨርሳል። ቆይ ይጨርሳል።
እቺ ልጨርስ ልጨርስ።
እየደጋገመ ነው።
ችግር የለውም።
ቆይ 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 ቆይ
አንዴ ይጨርሳል። ችግር የለውም። ሰምቻለሁ።
ይኸውልህ እናንተ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ እርሱም በሕያውና ለዘላለም በሚኖረው በእግዚአብሔር ቃል ነው እንጂ ብሎ ተናገረ። ስለዚህ በእናንተ ቤት ሐዋርያው ጴጥሮስ ሲናገር ሰው ዳግመኛ የሚወለደው የእግዚአብሔር ቃል ደግሞ ሰምቶ ይወለዳል፣ አምኖ ይወለዳል እያለ እናንተ ምንም ሳይሰማ በውሃ ውስጥ ተነክሮ ብቻ ይወለዳል የምትሉ ከሆነ ማስረጃ
እሺ በቃ ይበቃል፣ ይበቃል። አሁን አየህ በውሃ ብቻ ተነክሮ
ሶስት የነገረን እኮ ደጋግሞ ደጋግሞ ሶስት የነገረን እኮ ዮሐድ።
ይኸውልህ እሱ ነው የሚናገረው።
አይ ጥቅሱን ይጥቀስ ብዬ ነው።
ክርስቶፎሮስ ቆይ
አንዴ አሰፋ mute አድርገህ በቃ አሁን by the way ካልዋሻችሁ ቤተ ክርስቲያን ላይ ካልቀጠፋችሁ ምናምን እምነታችሁ እንደማይጸና ስለምታውቁ በውሃ ብቻ ነክረ ሰው ይወለዳል ትላላችኋል። በቃ አየህ ካልተቀደዳችሁና ሐሰት ካልጨመራችሁ በራሳችሁ ቆማችሁ እውነት ተናግራችሁ ወይም ደግሞ እኛ የምንለውን ብላችሁ መሞገት ስለማትችሉ ማለት ነው። ይሄ ምን ይባላል?
ኧረ በደንብ እንችላለን። እኔ mute ብቻ እንዳታደርገው
አንዴ አንዴ በእናትህ አንተ አርቲ ቡርቲ ወሬ እያወራህ ሰማንህ እኮ። አሁን ልናወራ ስንል ተደርበ መጫወት ጀመረ።
የእናንተ ስንት ውሸት
Mute አድርግ። ይህ ምን አይነት ሰዎች ናችሁ? አወራህ አይደለ? ሰማንህ። ሰው ደግሞ ስማ ሲያወራ okay፣ ደስ ስላለን ወይም ደግሞ ማስረጃ አቅርበ ስላወራህ አይደለም የሰማንህ እኮ። ስትቀደድ ያለ ማስረጃ ስታወራ እናንተ ነክራችሁ ታወጣላችሁ ብለህ አወራ። ማስረጃ አምጣ ብለህ አታመጣ። Mute አድርግ። ካሁን በኋላ ከከፈትክ ራስህን ካዕባ ታገኘዋለህ። እሺ ምክንያቱ እውነት ስለሌላችሁ ማለት ነው። እውነቱ ሲነገራችሁ ማበድ ትጀምራላችሁ። በቃ mic 30 ጊዜ ማብራት ማለት ነው። የጠቀስካቸውን እያንዳንዱ አሳያለሁ እየከፈትኩኝ ማለት ነው። በመጀመሪያ ይሄንን ጥምቀት ብለህ ፍታ ያለው ማን ነው ብለሃል። By the way ጥምቀት አትበል፣ ችግር የለውም። ከውሃና ከመንፈስ ነው ሰው የሚወለደው ካልክ አለቀ። በውሃና በመንፈስ ነው ጥምቀት የምንለው እሱ ስለሆነ ማለት ነው። Baptism ማለት ከውሃና ከመንፈስ መወለድ ማለት ስለሆነ፣ ስለዚህ ከውሃና ከመንፈስ ብለህ ውሰደው፣ ችግር የለውም። ከውሃ ያለው ጌታ ራሱ ነው፣ ከመንፈስ ያለው ጌታ ራሱ ነው። ይህንን ይዘህ ግን ከማን ጋር ለማጣላት ሞከርክ? ከሐዋርያ ቅዱስ ጳውሎስ ጋር። ይህን ሳትፈታ ሐዋርያ ቅዱስ ጴጥሮስ እኮ እንዲህ ብሎ ተናገረ አልክ። ሁለቱም ልታጋጫቸው ማለት አየህ፣ መፍታት ስለማችል ክርስቶስ ከጴጥሮስ ጋር ታጋጫለህ አንተ። እሺ እኔ የጠቀስከውን ክፍል እሄድላለሁ። ክርስቶስ ግን ምን ብሎ ተናገረ? አዎ ስለ ዳግም መወለድ ሲያስተምር ሰው ከምንድን ነው ዳግመኛ የሚወለደው አለ። ኢየሱስም መለሰ። ኒቆዲሞስ አስቀድሞ ምን መስሎት ነበር? ዳግም ወደ እናትህ ማህፀን ተመልሰህ ስለ መወለድ መስሎት ነበረ። ክርስቶስ ግን አይደለም። Okay ወደ እናት ማህፀን ተመልሶ ስለመወለድ አይደለም እያወራ ያለሁት ይልና ምንድን ነው ኢየሱስም መለሰ እንዲህም አለ፣ እውነት እውነት እልሃለሁ ይላል። እውነት እውነት እልሃለሁ ካለ ክርስቶስ የሚያስተላልፈው መልእክት አጽንኦት ሰጥተህ ልትቀበለው አሜን ብለህ ልትቀበለው የሚገባ ሀሳብ ነው። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። Okay። ስለዚህ ክርስቶስ ምን አለ? ከውሃና ከመንፈስ የግድ መወለድ አለብህ አለ። አሜን ብዬ እቀበላለሁ እኔ ክርስቲያን ስለሆንኩ። እየሄድኩኝ የምፈልገውን እየመረጥኩ ከዚህ ጥቅስ ጋር ለማጋጨት አልሞክርም። እምነት ያስፈልጋል፣ ትክክል። እምነት አያስፈልግም አልልም። ሙሉውን ነው የምቀበለው እኔ። ክርስቶስ እምነት ያስፈልጋል ብሏል። አዎ አሜን ብዬ እቀበላለሁ። ጥምቀት ለድህነት ነው ብሏል። ካልተጠመቅ ዳግም አትወለድም ብሏል። አሜን ብዬ እቀበላለሁ ማለት። እሺ ቅዱስ ጴጥሮስ no ቀጥለ ያነሳውን ወደ ቅዱስ ጴጥሮስ ከመሄዴ በፊት የበጉ ሐዋርያት ነው ማምጣት ያለብህ አትናቴዎስ ቢል ምና መጀመሪያ እምነትህም መጽሐፍህም ያገኘው በእነዚህ ሐዋርያን አበው መሰረት ነው። እነሱ ባይጠበቁልህ እነሱ ባይሰጡ ኖሮ መጽሐፍ ቅዱስ ልታገኘው ስለማትችል ማለት አራቱ ወንጌላት አራት ናቸው ብቻ ብሎ የተናገረ by the way መጽሐፍ ቅዱሱ አይደለም፣ ቅዱስ ሄሬኔስ ነው የተናገረው ማለት ነው። ወንጌላት አራት ናቸው ብሎ የተናገረው ሄሬኔስ ነው። ሄሬኔስ ስለተናገረ አሜን ብለህ ተቀብለዋል። አሜን ብዬ አልቀበልም የምትል የግኖስቲኮች ወንጌል አቅፈህ ትገኝ ነበር እስካሁን ማለት ነው። ስለዚህ እነሱ አያስፈልጉኝም ካልክ መጽሐፍ ቅዱስንም ልትጥል የግድ ያስፈልግሃል ማለት ነው። ግን ከሐዋርያቱ ራሱ አላሳየውም፣ አሳይቻለሁ። ማን አልኩኝ? ሐዋርያ ቅዱስ ጳውሎስ አልኩኝ። ሐዋርያ ቅዱስ ጳውሎስ እሺ፣ የት አልኩኝ? ቲቶ 3:5 ላይ ምን አለ? እንዴት ነው የዳነው አለ። እንደ ምሕረቱ መጠን ለአዲስ ልደት ዳግም የተወለድነው አለ በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። በመታደስ በመታጠብና በመታደስ አዳነን አለ ሐዋርያ ቅዱስ ጳውሎስ። አንድ ልድገምልህ የኤፌሶን መልእክቱ okay፣ ጥቅስ በደንብ እየያዝክ ኤፌሶን መልእክቱ ምዕራፍ 5 ስለ ቤተ ክርስቲያንና ስለ ክርስቶስ ሲናገር ቁጥር 25 okay፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ካለ በኋላ በደንብ አስተውል። በውሃ መታጠብና አየህ ሐዋርያ ቅዱስ ጳውሎስ ቲቶ ላይ በመታጠብና በመንፈስ ቅዱስ መታደስ አላለም? ይኸው በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። አየህ ክርስቶስ በውሃ እንዲቀድሳት እንዲያጥባት ክርስቶስ ኢየሱስ ስለ እሷ ራሱን አሳልፎ ሰጥቷል። አንተ በዚህ ቃል የምትቀልድ ከሆነ አንተ የክርስቶስ በእውነቱም ተቃዋሚ ነህ ማለት ነው። እሺ ቅዱስ ጴጥሮስ ጠቅሰሃል።
እሺ ስንት እየወደየ መለም ታበዛዋለህ።
ቆይ አልጨረስኩም። መች ነካሁት? መች ነካሁት? መች ነካሁኝ? Mute አድርገህ በደንብ ትሰማለህ። ሐዋርያ ቅዱስ ጴጥሮስ ስለ ጥምቀት ምን ብሎ አስተማረ? ከጌታ ጋር የሚጋጭ ቃል ተናገረ?
Fair አይደለማ። ለእኔ mute ታደርጉኛላችሁ እናንተ።
Mute አድርገው ደግመህ ደግመህ እንዳትከፍት። Okay፣ በደንብ ጠጣ እስቲ። የእግዚአብሔር ቃል ነው እየተወራ ያለው። አንተ ሐሜት ስታወራ mute አድርገን ሰማን አይደል? የእግዚአብሔር ቃል እየከፈትኩ ነው እያነበብኩ ያለሁት። ከራሴ እንኳን አላወራው። ለምን ይጨንቃል? ውስጥ ያለው መንፈስ ካልሆነ በስተቀር ማለት ነው። የእግዚአብሔር ቃል ሲነበብ ሰው ደስ ሊለው ይገባል። እሺ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ጀምሮ ቅዱስ ጴጥሮስ ስለ ጥምቀት ምን ብሎ ተናገረ? ምክንያቱ አንተ ክርስቶስን ከጴጥሮስ ጋር ለማጋጨት ስለሞከርክ ማለት ነው። ጴጥሮስ ምን ብሎ ያምናል? ያው ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። አሁን ምሳሌ በኖህ ጊዜ ሰዎች ስምንት ሰዎች በውሃ ድነው ነበረ ይላል። Okay የኖህ ቤተሰብ ማለት በውሃ ድነው ነበር።
ይህም ውሃ አለ ቅዱስ ጴጥሮስ፣ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። አራት ነጥብ። ይኸው ጥምቀት አሁን ያድነናል ብሎ ቅዱስ ጴጥሮስ ተናገረ። ቅዱስ ጴጥሮስ ጥምቀት ያድናል ብሎ ነው የሚያምነው። Okay፣ ጥምቀት ያድናል። እንዴት ነው የሚያድነው? Okay፣ የሰውነት ቆሻሻ በማስወገድ አይደለም። የሰውነትን እድፍ ማስወገድ አይደለም። Okay፣ ጥምቀት ማለት በውሃ ነው። ትክክል። በውሃ ስለሆነ ሰዎች የሰውነት እድፍ ማስወገድ ይመስላችኋል። አይደለም። የሰውነት እድፍ ማስወገድ በፍጹም አይደለም። ታዲያ ምንድን ነው? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ አለ። አይ በጎ ሕሊና የሚሰጥ አዲስ ልቦና የሚሰጥ ነው አለ። ጥምቀት ዝም ብሎ በራሱ ዝም ብሎ ተራ ውሃ፣ ቅድም በውሃ ዘፍቃችሁ ታወጣላችሁ ስላለ ማለት ነው። አየህ መጽሐፍ ቅዱስ አለመረዳት። ታዲያ ምንድን ነው? ይህም በኢየሱስ ክርስቶስ ትንሣኤ ነው። ከክርስቶስ ሞትና ትንሣኤ ጋር አንድ መሆን ነው ጥምቀት። ለዛ ነው የሚያድነው። በነገራችን ላይ እኛ ውሃ ዝም ብሎ ተራ ውሃ raw water ነው ብለን አናምን። ከመንፈስ ቅዱስ ጋር የተዋሃደ okay ልጅነትን የሚሰጥ ከክርስቶስ ሞትና ትንሣኤ ጋር አንድ የሆነ ነው ብለን ነው የምናምነው። አየህ ከጴጥሮስ ጋር እንዴት እንደተጋጨ። ስለዚህ ታዲያ አንደኛ ጴጥሮስ ምዕራፍ 1 የመጨረሻ ቃሌ ምዕራፍ 1 23 ላይ የጠቀስከው አይ በመስማት ነው የምትወለዱት ብሏል ሐዋርያ ቅዱስ ጳውሎስ። እንዲህ ካለ መቀደድ እግዚአብሔር ይሰውራችሁ። እውነት ለመናገር እንዲህ ካለ መቀደድ እና እንዲህ ካለ መጽሐፍ ቅዱስን ከማጣመም እግዚአብሔር አምላክ ይሰውራችሁ። እስቲ ምንድን ነው የሚለው? ዳግመኛም የተወለዳችሁት ከሚጠፋ ዘር አይደለም። ትክክል። እኛ ከሚጠፋ ዘር ነው እንደው በጥምቀት የተወለድነው አይደለም። ከሚጠፋ ዘር አልተወለድም። በነገራችን ላይ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው የተወለደ። በእግዚአብሔር ቃል እሺ፣ በመስማት ነው የተወለዳችሁት ይላል። በመድኃኔዓለም እንዲህ አይነት deceive እንደዚህ አይነት በእግዚአብሔር ቃል መጨመር እንዲህ ያለ የእግዚአብሔር ቃል ላይ የራስ ሀሳብ ጨምሮ ማብኳት።
ዮሐድዬ
አንዴ ልጨርስ ነው ታገሰኝ። እንዲህ ያለ በደል በመጽሐፍ ቅዱስ ላይ ከመፈጸም እግዚአብሔር አምላክ ይሰውራችሁ። በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ማለት ምን ማለት ነው? ትክክል። የሰው ልጅ የእግዚአብሔር ቃልን አሜን ብሎ ሰምቶ መቀበል ሲችል ወይም መስማት ሲችል እና አሜን ብሎ ሲቀበል ነው ወደ ጥምቀት የሚሄደው። ከማይጠፋ ዘር ከሚያስወልደው ከምንወለድበት ጥምቀት ሊጠመቅ የሚችለው የእግዚአብሔር ቃልን የክርስቶስ ትምህርትን አሜን ብሎ መቀበል ሲችል ነው። በእግዚአብሔር ቃል ምን ታምናለህ? ከዛ በኋላ ከማይጠፋው ዘር ከውሃና ከመንፈስ ትወለዳለህ። አለቀ። የሐዋርያው ቅዱስ ጴጥሮስ መልእክት ይሄ ነው እንጂ በመስማት ትወለዳላችሁ በጭራሽ አይልም። እና እባክህ ስርዓት አድርገህ መጽሐፍ ቅዱስን አንብበው።
እሺ፣ አመሰግናለሁ።
ቀጥል። አንድ ዙር ሂድና አንድ ዙር ሄጄ ከዛ ጥያቄና መልስ እናደርገዋለን።
እሺ ዮሐድዬ በጣም አመሰግናለሁ። እዚህ ላይ ከመጨረሻው ደግሞ ስነሳልህ ለምሳሌ ሰው ደግሞ የሚወለደው የእግዚአብሔር ቃል ደግሞ ሰምቶ ነው ይላል አልክ። እንግዲህ ቃሉ ደግሞ ግልጽና ግልጽ ነው፣ ማንም ደግሞ የማይሽረው ማለት ነው። ሰው ዳግመኛ ሊወለድ የሚችለው ሁለት ልደት ካለ በእናንተ ቤት ከኋላ ደግሞ ትነግረኛለህ። ግን ቃሉ እያለ ያለው ዳግመኛ ሰው የሚወለደው በእግዚአብሔር ቃል ከማይጠፋ ዘር ነው እያለ ነው። ከእግዚአብሔር ቃል ሰው ልጅ እንዴት ሊወለድ ይችላል? አንደኛ ሳይሰማ ሰው እንግዲህ ቃሉ ደግሞ የሚናገረው ሮሜ 10:17 ላይ እምነት የሚባለው ከመስማት ነው። መስማት ከየት ነው ብል ወዴት ደግሞ አይልከንም። ወዴት ነው የሚልከን? ወደ እግዚአብሔር ቃል። እምነት ከመስማት፣ መስማት ደግሞ በእግዚአብሔር ቃል ነው ነው የሚለው። በእግዚአብሔር ቃል ምን አድርጎ ነው? ሰምቶ ነው። ሳይሰማ እንግዲህ አምና ሰምቶ አለማመን ይችላል፣ ማመን ይችላል። እንግዲህ ደግሞ አንድ ሰው ደግሞ የራሱ ፍቃድ አለው ብላችሁ ነው የምታወሩት እናንተ። የገዛ ፍቃድ አለው ትላላችሁ። አዎ ፍቃድ አለው። ፍቃዱ ምንድን ነው? የተነገረውን ወንጌልን ደግሞ መስማት አለበት። ሳይሰማ ሳያምን የተጠመቀ አንድ የለም መጽሐፍ ቅዱስ ላይ ካለ ታመጣላችሁ በኋላ። አንድ ሰው የእግዚአብሔር ቃል ደግሞ ሳይሰማ ሌላ ወንጌል ካላችሁ ጥሩ ነው። የእግዚአብሔር ቃል ደግሞ የምታምኑ ከሆነ መጽሐፍ ቅዱስ ላይ ሰው ሳይሰማ የእግዚአብሔር ቃል ደግሞ ሳይሰማ የተጠመቀ አንድ ሰው ካለ ታመጣላችሁ። ግን ቃሉ እያለ ያለው ዳግመኛ እናንተ የተወለዳችሁት ከሚጠፋ ዘር አይደለም፣ እርሱም በሕያውና በዘላለም በሚኖረው በእግዚአብሔር ቃል ነው እያለ ነው። በጣም ጥሩ። ወደ ክፍሉ ጋር ደግሞ ስንሄድ ዮሐንስ 1:3 ላይ ስንሄድ ሰው ዳግመኛ እንዴት ሊወለድ ይችላል ነው ዋናው የተጠነሰሰው ዋና ጥያቄው። ውሃና መንፈሱ ጋር ከመሄዳችን በፊት ሰው በምንድን ነው ዳግመኛ ሊወለድ የሚችለው? የተነሳው ዋና ጥያቄ እሱ ነው። ለዛው ነው መመለስ አለበት። ለዛው መልስ እየሰጠ ምንድን ነው አለው? ሰው በውሃና በመንፈስ ቅዱስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። እዛው ብቻ አልበቃም፣ stuck አላደረገም። እዛ stuck የምታደርጉ ሰዎች ጥንቃቄ አድርጉ። እስከ መጨረሻ አንብቡት። Full stop ደግሞ ያላደረገበት full stop የምታደርጉ ክርስቲያኖች ራሳችሁ ደግሞ ፈትሹ። እስከ 21 ደግሞ ምንድን ነው እያለ ያለው ክፍሉ ነው እዛው። እና ሰው ዳግመኛ በውሃና በመንፈስ ቅዱስ የሚወለድ ከሆነ በመንፈስ ቅዱስ ሳያምን ማን ነው የተቀበለው? ሁለተኛ ጥያቄ ነው። ጥያቄው ገና ሆኖ እያቀረብኩ አለሁ። ውሃ ጥምቀት ነው የምትሉ ከሆነ አይልም ክፍሉ ግን ውሃ ጥምቀት ነው የምትሉ ከሆነ በመንፈስ ቅዱስ ደግሞ ለመወለድ ሰው ሳይሰማ መንፈስ ቅዱስ ደግሞ ተቀበለ። ማስረጃ ከመጽሐፍ ቅዱስ እንፈልጋለን። መጽሐፍ ቅዱስ ደግሞ የሚያስተምረን ሰው ደግሞ ልባቸው ከተነካ በኋላ ነው መንፈስ ቅዱሱ ጸጋ ደግሞ ሲቀበል ደግሞ ያየ ነው። ብዙ ክፍል ላይ ማለት ነው። ብዙ ቦታ መጽሐፍ ቅዱስ የሚያስተምረው ይሄንን ነው። እናንተ ግን ደግሞ ውሃ ከመንፈስ ቅዱስ ጋር ተዋሂዶ ከዛ ይጠመቃሉ ትላላችሁ። አይልም ክፍሉ። በውሃ ጥምቀት ከሆነ መንፈስ ቅዱስን ደግሞ እንደተቀበለ አንድ ሰው ሳያምን። ስለዚህ ክፍሉ እያለ ያለው ዮሐንስ ወንጌል ምዕራፍ 3 እያለ ያለው አጠቃላይ ስለ እምነትና እምነት ነው። ስለ ጥምቀት የሚል ነገር ሽታ የለውም ክፍሉ።
ጨረስክ?
አዎ ጨርሻለሁ።
ጨረስክ?
እኔ እንዳንተ አላበዛውም።
እሺ።
ይሄ ማስረጃ ባጭሩ።
እኔ እኮ በመድኃኒዓለም እኔ ሰብከ by the way ሰብከው እስቲ ይውሰዱን ብዬ ነው እውነት ለመናገር ስብከታቸው ይሄ ስለሆነ okay እናንተ እንዲህ ትላላችሁ ግን አይልም ከማለት ውጪ የሚለው እንዲህ ነው ብለው ማብራራት አይችሉም። አያችሁ፣ በደንብ እንድታስተውሉ። በነገራችን ላይ ፕሮቴስታንቱም አንዴ አንዴ እባክህ ለምንድነው የሚጨንቅ?
ፖለቲካ ተውና መልስ ስጠኝ። ይኸውልህ
እኔ ሳወራ አይ ትፈራላችሁ። አያችሁ፣ ምንም ቁም ነገር እንደማታወሩ ታውቁታላችሁ። እኛ ደግሞ የምንናገረው እንደ እግዚአብሔር ቃል እንደሆነ ስለምታውቁ ትፈራላችሁ። መናገር ስንጀምር ማለት አስረግጬ ነው የምነግርህ። ምክንያቱ የተናገርከው አንድ ጥቅስ ጠቅሰህ አይደለም፣ ወይም ጥቅሱን ከጠቀስክ ራሱ የራስህ ሀሳብ ጨምረህ እንጂ ቃል በቃል አንብበህ እንኳን አተረጉምም ማለት። እኔ በጣም ይቅርታ አድርጉልኝ። እሺ ይህንን ላሳያችሁ ምን እንዳለ። መጀመሪያ ከአንደኛው ጴጥሮስ ጀመረ አይደለ? 1:23 የምንወለደው በመስማት ነው ብለዋል። ለምንድነው የራስህ ሀሳብ የምትጨምረው እ? ለምንድን ነው የራስህ ሀሳብ የምትጨምረው? በመስማት ነው የምንወለደው ብለህ ለምንድነው የምትጨምረው? እያለ ያለው ዳግመኛ የተወለዳችሁት ከማይጠፋ ዘር አይደለም፣ ከሚጠፋ ዘር አይደለም። ትክክል፣ ከሚጠፋ ዘር አልተወለዳችሁም ይላል። እኛ በጥምቀት ዳግም የምንወለደው ከሚጠፋ ዘር ነው አላልንም። እንዴ እንዴትስ ልንል እንችላለን? ከስጋና ከደም እኮ አይደለም የተወለድነው፣ ከማይጠፋው ከእግዚአብሔር ነው የተወለድነው በጥምቀት ማለት ነው። የእግዚአብሔር ልጆች የምንሆንበት ታላቅ ምስጢር እኮ ነው። ስለዚህ የማይጠፋ ዘር እያለ ያለው ክርስቶስ ያ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 የተናገረውን ነው። የተወለዳችሁት ከሚጠፋ ዘር አይደለም ማለት ያ የምንወለድበት ክርስቶስ እዛ ተናግረዋል። ቅዱስ ጴጥሮስ እዚህ እየተናገረ ያለው የተወለዳችሁት መወለድ የሚጠፋ ዘር አይደለም። Okay፣ የማይጠፋ ዘር ነው። እሱም ምንድን ነው? የእግዚአብሔር ቃል፣ በእግዚአብሔር ቃል ማለት በእግዚአብሔር ቃል ሰምታችሁ ተወለዳችሁ አይደለም። በእግዚአብሔር ቃል ከማይጠፋ ዘር ሲል የእግዚአብሔር ቃል እየተባለ ያለው እዚህ ጋር ክርስቶስ ያስተማረውን ወይም ደግሞ የእግዚአብሔር ቃል ሙሉ የእግዚአብሔር ሐሳብ የክርስቶስ ትምህርት ማለት ክርስቶስ ያስተማረውን ክርስቶስ የገለጠውን ትምህርት ማለት ነው። ክርስቶስ የገለጠውን ትምህርት አሜን ብለህ ስትቀበል ደግሞ ከማይጠፋ ዘር ትወለዳለህ። የት አለ ክርስቶስ ራሱ? ይሄን ራሱ ቅዱስ ጌታችን ራሱ ተናግሮታል። ማርቆስ 16:16 ላይ ምን አለ? እንዲህም አላቸው ወደ ዓለም ሁሉ ሂዱ ወንጌልም ለፍጥረት ሁሉ ስበኩ አለ። እሺ ይሄ ነው የእግዚአብሔር ቃል የተባለው ወንጌል ማለት ነው። ወንጌል ለፍጥረት ሁሉ ስበኩ ከተባለ በኋላ ያመነ የተጠመቀም ይድናል። እሺ ያን ወንጌል አምነህ ስትጠመቅ ዳግም ትወለዳለህ። አለቀ። አምነህ ካልተጠመቅክ ግን ዳግም ልጅነትን ወይ ከማይጠፋ ዘር አልተወለድክም፣ አትወለድም።
እና አምነህ መቼ ትጠምቃለህ አንተ? እሱን ንገረኝ።
አንተ እስቲ mute አድርገው፣ mute አድርገው። ጥያቄ ሰዓት አይደለም። ስለዚህ ቅዱስ ጴጥሮስ እየተናገረ ያለው still ጥምቀትን የሚያስወግድ ሳይሆን ያ ከማይጠፋ ዘር ተወለዳችሁ እያለ ያለው ዳግመኛ የተወለድንበት ክርስቶስ ያስተማረውን ያንን ወንጌል፣ ያንን የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ያለውን ሀሳብ ነው። እሺ፣ እሱ ነው እንጂ ስትሰሙ ትወለዳላችሁ የሚል ሽታው ጭራሽ የለም ማለት ነው። ዮሐንስ 3 ላይ ጥምቀት የሚል በጭራሽ የለም የሚል ሀሳብ አንስቷል። ወዳጄ፣ ውሃና መንፈስ እያለ አንተ ውሃ አይደለም ብለህ እንድትፈታ ማን ነው ስልጣኑ የሰጠ? Okay፣ ኢየሱስ መለሰ እንዲህ ሲል እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር አለ። ክርስቶስ ከውሃና ከመንፈስ ተወለዱ አለ። እኔ አሜን ብዬ ከውሃና ከመንፈስ ነው ዳግም መወለድ ብዬ አምናለሁ። ምክንያቱ ዳግም መወለድ እዚህ ክፍል ላይ ተነግሯል። እዛ ጴጥሮስ ላይ ባይዘ ዳግም ልደት አልተናገረም። ዳግመኛ የምትወለዱት በእግዚአብሔር ቃል ነው አይደለም ያለው። እዚህ ጋር ነው ዳግመኛ ከውሃና ከመንፈስ ትወለዳላችሁ፣ ካልተወለዳችሁ ራሱ የእግዚአብሔር መንግስት አታዩም ብሎ ክርስቶስ አስተምሮ። ስለዚህ ይሄንን አሜን ብለህ ለምን አትቀበል? Okay፣ ውሃ የሚለውስ ቀይረህ እንድትፈታ ማን ስልጣን ሰጠ? ማን ነው ስልጣን የሰጠ? ይሄንን አልቀበልም ብለህ እንዲህ ብዬ ነው የምቀበለው ብለህ ስልጣን የሰጠ ማን ነው? ሲቀጥል የራስህ የአዲሱ መደበኛ ትርጉም ይሄ ውሃ የሚለው ጥምቀት ነው። Okay፣ ጥምቀት ነው ብለው ፈተውታል። የትኛውም የቤተ ክርስቲያን አባት አምጣ ይሄንን ከጥምቀት ውጭ የፈታ አንድ፣ ከጥምቀት ውጭ የፈታ አንድ አባት ካለ ለናሙና አንድ ካለ እስከዛ ታዘጋጅልኛለህ ማለት ነው። የመጨረሻ አንድ ነገር ላሳያችሁ፣ የጴጥሮስን ምንም ስላልነካው ማለት ነው። ቆላስይስ I mean ገላትያ ምዕራፍ 3 ከቁጥር 27 እና ጥምቀት ምን ያክል ጸጋ እንደሚሰጥ ማለት ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። Okay፣ ጥምቀት ይህን ያክል አዲስ ወይም አሮጌውን አዳም አስወግደን አዲሱን አዳም የምንለብስበት ታላቅ ጸጋችን ነው። እሺ፣ ሁላችሁም የተጠመቃችሁ ምን ከክርስቶስ ጋር አንድ ሆናችኋል፣ እናስ ክርስቶስም ደግሞ ለብሳችሁታል አለ። ስለዚህ ክርስቶስን በጥምቀት ከለበሰ አንድ ሰው ደግሞ የዘላለም ሕይወት ወራሽ ነው። እዛው ምን ይላል? እናንተም የክርስቶስ ከሆናችሁ እንኪያስ ደግሞ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ልክ ክርስቶስ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግስት አታዩም እንዳለው ልክ ሐዋርያ ቅዱስ ጳውሎስ ምን አለ? እንኪያስ ከክርስቶስ ጋር ከተጠመቃችሁና አንድ ከሆናችሁስ የዘላለም ሕይወት ደግሞ ወራሾች ናችኋል። አራት ነጥብ፣ አራት ነጥብ። ስለዚህ ሮሜ 6ን ማንሳት እንችላለን፣ ግን አስፈላጊ አይደለም። አይቲ ይበቃናል።
እሺ፣ አመሰግናለሁ።
የሆነ አንዴ ቆይ፣ ከመውጣት በፊት አንድ ጥያቄ ስትናገር የሰማሁት ነገር ስላለ ይበቃል። ግን አንድ ጥያቄ ብቻ ልጠይቅ ማለት ነው። ስለዚህ ምን አልክ? ህፃናትን አነሳህና ስለዚህ ሰዎች መስክረው
ናቲ እሱ ተናግሮ ሲጨርስ አንተ ገባኝ ሳልናገር ማለት ነው።
No፣ አይ የሆነ clear እንድታረገው ችግር የለው፣ clear እንድታረገው ነው።
ይሄ ሁላ ተናግሮ ይሄ ትክክል
ከዛ አድርገህ ወደ ሀሳብህ ትቀጥላለህ። ምን አልክ አንተ? ሰዎች መስክረው ከዛ በኋላ ነው መንፈስ ቅዱስን ሲቀበሉ ያየነው ብለሃል አደለ? ቅድም
ምን አልከኝ?
ወይም ደግሞ ወደ ጥያቄው ልግባ።